ሰላም፣ እንዴት ናችሁ? የ English for Beginners in Amharic channel ቤተሰቦች፣ ዛሬ ባለፈው የጀመርነውን ትምህርት እንቀጥላለን። በዚህ ቪዲዮ እንደምታስታውሱት ተቃራኒ ቃላቶችን ማየት ጀምረን ነበር። ዛሬ እነሱን እንቀጥላለን። A B C እያልን ወደ D alphabet ደርሰናል። ዛሬ በ D alphabet የሚጀምሩ ቃላቶችን መርጠን እነሱን ተቃራኒ ትርጉም በዚህ ቪዲዮ እያየን እንሄዳለን ማለት ነው። ያው አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮችም ደግሞ like፣ share ማድረጋችሁን ቀጥሉበት። ቀጥታ ወደ ዛሬው ትምህርታችን እንሄዳለን። Words start with letter D፣ በ D alphabet የሚጀምሩትን ብቻ ነው የምናየው። Diligent ትጉ፣ idle ሰነፍ ወይም ስራ ፈት፣ disease በሽታ፣ health ጤንነት፣ diminish ቀነሰ፣ increase ጨመረ፣ delay አዘገየ፣ haste ችኮላ ወይም ጥድፊያ፣ disclose ገለጸ፣ አወጣ የሚለውን ትርጉም ሲሰጥ፣ conceal የሚባለው ደግሞ ደበቀ፣ ሸሸገ የሚለውን ትርጉም ይይዛል። Dull ደብዘዝ ያለ ሲሆን ደግሞ bright የሚባለው ብሩህ፣ ደማቅ የሚለውን ትርጉም ይይዛል። Danger አደገኛ ወይም አስጊ ሲሆን safety ጸጥታ፣ ደህንነት፣ despair የሚባለው ተስፋ ቆረጠ፣ ተስፋ የሌለው ሲሆን hope ደግሞ literal የቃሉ ትርጉም ተስፋ የሚለውን ይሰጣል ማለት ነው። ደግማችሁ ማየት ትችላላችሁ። እንዳይረዝምባችሁ እኔ በጣም እቸኩላለሁ፣ ቪዲዮ ብዙ ሰዓት እንዳይሆንባችሁ። ቀጥታ ወደ ሌሎች እንሄዳለን። Demand, supply። Demand ያው እንትን ሲሆን ፍላጎት ሲሆን supply ደግሞ አቅርቦት፣ deposit ደግሞ ማስቀመጥ አስቀመጠ ሲሆን withdraw ደግሞ አወጣ። ያው ባንክ ቤት book ላይ ታገኛላችሁ። Deep ጥልቀት ያለው ውሃ ሲሆን shallow ደግሞ ጥልቀት የሌለው ውሃ። Deny ካደ፣ አልተቀበለም ሲሆን accept ደግሞ ተቀበለ፣ እሺ አለ የሚለውን ትርጉም ይይዛል። Defense መከላከል ሲሆን offense ማጥቃት ነው። Deficient የሚባለው በቂ ያልሆነ፣ surplus ደግሞ ከበቂ በላይ የሆነ የሚለውን ትርጉም ይይዛል። ተቃራኒ ትርጉማቸውን ነው እያየን ያለ ነው እና ስለዚህ ወደ ሌሎች እንሄዳለን። አሁንም ብዙ ናቸው፣ ግን የተወሰኑትን መርጠን እያየን ነው በዚህ ቪዲዮ። Definite የሚባለው እርግጥ የሆነ ነገር ሲሆን ደግሞ indefinite የእነሱ ትርጉም ነው። ያልተወሰነ፣ እርግጠኛ አንድ ሰው ያልሆነበት ነገር ነው። Distant ሩቅ ወይም የራቀ ነገር ሲሆን near ደግሞ ቅርብ የሚለውን ትርጉም ይይዛል። ደግሞ defeat የሚባለው ይሄ መሸነፍ የሚለውን ነገር ይይዛል ወይም defeat የሚባለው። Victory ደግሞ አሸናፊ ወይም አሸነፈ የሚለውን ትርጉም ይይዛል። Desolate የሚለው ሰው የማይኖርበት ቦታ ሲሆን inhabited ደግሞ ሰው ያለበት፣ ብዙ ሰው የሚገኝበት ቦታ ነው። Domestic ለማዳ ሲሆን wild ደግሞ የዱር የጫካ እንትኖች ያሉበት ምናምን ነው። Debt የሚባለው ዕዳ ነው። አንድ ሰው ተበድሮ ያለበት ዕዳ ሲሆን credit ደግሞ ብድር ነው። Distress የሚባለው መጨነቅ ሲሆን comfort ደግሞ ምቾት ነው። ስለዚህ ይሄ English for Beginners in Amharic የተሰኘ የ YouTube channel ነው። አዲስ የሆናችሁ ያው subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ፣ ሰላም ሁኑ። ሌሎች ቪዲዮችን በዚህ YouTube channel ውስጥ ታገኛላችሁ።